እስከ መጨረሻው ማለት ነው። ፈጀዐልና ዓሊያሃ ሳፊለሃ፣ ከላይ ያለውን የምድር ገጽ ከስር አደረግነው፣ ምንም በቃ የለበትም። ወአምጠርና ዐለይሂም መጠራ ፈንዙር ተመልከት፣ ከይፈ ካነ ዓቂበቱል ሙጅሪሚን የአጥፊዎች መጨረሻ እንዴት እንደሆነ ተመልከት። ወኢላ መድየነ ወደ መድየንም ላክን አኻሁም ወንድማቸውን ሹዓይባ ሹዓይብን ቃለ አለ ያ ቀውም ዕቡዱላህ ህዝቦቼ ሆይ አላህን አምልኩ፣ ማ ለኩም ሚን ኢላሂን ገይሩሁ ለእናንተ የላችሁም ከአምላክ ከሱ ባሻገር። ቀድ ጃአትኩም በይነቱ ሚን ረቢኩም ከጌታችሁ የሆነች ግልጽ ማስረጃ በእርግጥ መጣቻችሁ። ፈአውፉል ከይለ ስፍርን ሙሉ፣ ወልሚዛነ ሚዛንንም ሙሉ፣ ወላ ተብኸሱ ላ ተንቁሱ አታጉድሉ፣ አናሰ ከሰዎች የሰዎችን አሽያአሁም ንብረታቸውን አንዳች ነገራቸውን አታጉድሉ። ወላ ቱፍሲዱ ፊል አርዲ በምድር ላይ ጥፋትን አትስሩ፣ ባዕደ ኢስላሒሃ ምድርን ከማሳመር በኋላ አላህ ካሳመራት በኋላ። ዛሊኩም ይሃችሁ የምትታዘዙትን መስማት መተግበራችሁ ኸይሩን ለኩም ለእናንተ የበለጠ የተሻለ ነው፣ إن كنتم مؤمنين አማኞች የሆናችሁ እንደሆነ። ወላ ተቅዑዱ አትቀመጡ፣ ቢኩል ሲራጢን በየመንገዱ ሁሉ አትቀመጡ፣ ቱዒዱን ሰዎችን የምታስፈራሩ ምዝቱባቸው ሆናችሁ፣ ወተሱዱን አን ሰቢልላህ ሰዎችንም ከአላህ መንገድ ከእምነት መንገድ የምትከለክሉ ሆናችሁ፣ መን አመነ ቢሂ በአላህ ያመነን የምትከለክሉ ሆናችሁ፣ ወተብጉነሃ የአላህንም መንገድ የምትፈልጉ ሆናችሁ፣ ዒወጀን የጠመመች ስሜቶቻችሁን የተከተለች ከእውነት የራቀች። ወዝኩሩ አስታውሱ፣ ኢዝ ኩንቱም ቀሊለን በቁጥር ትንሾች በነበራችሁ ጊዜ ፈከሰረኩም አላህ አበዛችሁ ቁጥረ ብዙ አረጋችሁ። ወንዙሩ ከይፈ ካነ ዓቂበቱል ሙፍሲዲን ተመልከቱ አስተውሉ የአጥፊዎች ከናንተ በፊት የነበሩት ማለት ነው። የኑህ ቀጥሎስ የሁድ ህዝቦች ዓዶች፣ ቀጥሎ የሳልሕ ህዝቦች ሰሙዶች ያሳለፉትን የነሱ የአጥፊዎች መጨረሻም እንደሆነ ተመልከቱ። ወኢን ካነ ጣኢፈቱ ሚንኩም ከናንተ መካከል ህዝቦቼ ሆይ ከፊል ጭፍሮች ቢኖሩ አመኑ ቢለዚ ኡርሲልቱ ቢሂ እኔ በተላኩበት ነገር ያመኑ ከፊል ጭፍሮች ቢኖሩ፣ ወጣኢፈቱን ለም ዩእሚኑ ሌሎች ጭፍሮች ደግሞ ያላመኑ ቢኖሩ፣ ፈስቢሩ ታገሱ። ለምን ጥፋት ትሰራላችሁ? እኛ ሐቅ ላይ ነን ብትሉ ሐታ ያሕኩም አላሁ በይነና በመካከላችን አላህ ፍርድን እስኪያሳልፍ ድረስ ታገሱ። ወሁወ ኸይሩል ሐኪሚን እሱ ከፈራጆች ሁሉ በላጩ ነው። ቃለ አልመለኡ አለዚነ እስተክበሩ ሚን ቀውሚሂ ከህዝቦቹ እነኛ የኮሩ የሆኑት ሹማምንት አሉ፣ ለኑኽሪጀነከ ያ ሹዓይቡ ሹዓይቦ እናስወጣሃለን ሳናስወጣህ አንቀርም፣ አንተም ብቻ ሳይሆን ወለዚነ አመኑ እነኛ ያመኑትንም ማዕከ ካንተ ጋር ሚን ቀርየቲና ከመንደራችን እናስወጣችኋለን። ወይ ሌላኛው አማራጭ አው ለተዑዱነ ወይ ልትመለሷት ነው ፊ ሚለቲና ወደኛ መንገድ ሚላ ወደኛ መንገድ ወደ ጣዖት አምላኪነት። ቃለ ብሎ አለ ሹዓይብ አወለው ኩና ካሪሂን የእናንተን መንገድ የምንጠላ ብንሆንም ይሄማ ቀድ እፍተረይና ዐለላሂ ከዚበን በአላህ ላይ በእርግጥ ውሸትን ቀጣጠፍን ማለት ነው። إن عدنا في ملتكم እኛ ወደ እናንተ መንገድ የተመለስን እንደሆነ بعد إذ نجانا الله منها አላህ ከእሷ ነፃ ካወጣን በኋላ። وما يكون لنا ለእኛም አይሆንም أن نعود فيها ወደ እሷ ልንመለስ إلا أن يشاء الله ربنا ጌታችን አላህ መቼም ካልፈለገ ለክህደት ፈተና ካላደረገን በስተቀር። ይሄን ደግሞ እሱ ولا يرضى لعباده الكفر ለባሮቹ አላህ ክህደትን አይወድም። وسع ربنا كل شيء علما ጌታችን ሁሉን ነገር በእውቀት ያዳረሰ ሆነ፣ እውቀቱ ሁሉን የሰፋ ሆነ። على الله توكلنا በአላህ ላይ ተመካን እኛ አሉና ربنا ጌታችን ሆይ افتح بيننا ፍረድ በእኛና وبين قومنا በህዝቦቻችን መሃል بالحق በእውነት ፍረድ፣ وأنت خير الفاتحين አንተ ከፈራጆች ሁሉ በላጭ ነህና።
وقال الملأ الذين كفروا من قومه እነኛ ከህዝቦቹ መካከል የካዱት ሹማምንት ብለው አሉ፣ لئن اتبعتم شعيبا እኮ እናንተ ሹዓይብን የተከተላችሁ እንደሆነ إنكم إذا ያኔ እናንተ لخاسرون ከሳሪዎች ትሆናላችሁ አሉ። ፈርደው ተናግረው ሞተዋል። فأخذتهم الرجفة መንቀጥቀጥም ያዘቻቸው። ይሄ ደግሞ መንቀጥቀጥም ያዘቻቸው ይላል። አላህ በእሳት ነው ያጠፋቸው። فأصبحوا في دارهم በመንደራቸውም جاثمين የተንበረከኩ የተንከፈረሩ ሆነው አነጉ። الذين كذبوا شعيبا እነኛ ሹዓይብን ያስተባበሉት كأن لم يغنوا فيها በትላንትናው እለት ማለት ነው፣ በውስጧ እንዳልነበሩ ሆኑ። الذين كذبوا شعيبا እነኛ ሹዓይብን ያስተባበሉት كانوا هم الخاسرين ከሳሪዎቹ እነሱ ሆኑ። فتولى عنهم እነሱ ከጠፉ በኋላም ከአካባቢያቸው ከነሱ አገለለ ራቀና وقال ብሎ አለ፣ يا قوم ህዝቦቼ ሆይ لقد أبلغتكم رسالات ربي የጌታዬን መልእክቶች በእርግጥ አደረስኳችሁ፣ ونصحت لكم ለእናንተም ምክርን አሳለፍኩ። فكيف آسى كيف أحزن ማለት ነው፣ እንዴት ላዝን ይገባኛል على قوم كافرين ከሃዲ በሆኑ ህዝቦች ላይ። وما أرسلنا من قرية ከመንደርም وما أرسلنا في قرية ከመንደርም ወደ አንዷም መንደር ውስጥ አላክንም من نبي ከነቢይ አላክንም إلا أخذنا أهلها ነቢይ ተልኮባቸው ያስተባበሉ ጊዜ إلا أخذنا أهلها የዛችን መንደር ነዋሪዎች የያዝን ቢሆን እንጂ بالبأساء በችግር በመከራ በቸነፈር والضراء በጉዳት በህመም لعلهم يتضرعون لعلهم يضرعون يتضرعون ማለት ነው። أدغمت التاء في الضاد لعلهم يضرعون ይተናነሱ ያጎነብሱ የአላህን ትእዛዝ ይቀበሉ ዘንድ። ግን አልመከር አልገሰጽ ሲሉ መከራም አልፎባቸው አሁንም እዛው ግትር ሲሉ ثم بدلنا ከዛን እንተካላቸዋለን مكان السيئة الحسنة በመጥፎ በክፉ ቦታ ላይ መልካምን እንተካላቸዋለን። حتى عفوا ይቺን አስምሩባት። حتى عفوا ማለት ትዝ ካላችሁ يسألونك ماذا ينفقون قل العفو العفو ማለት ما فضل من المال ማለት ከገንዘብ የተረፈው فضل عن الحاجة ማለት ነው። حتى عفوا ማለት كثرت عددهم ቁጥራቸው እስኪበዛ ونمت أموالهم ገንዘባቸውም እስኪፋፋ ማለት ነው። عفوا ማለት ቁጥራቸውም እስኪበዛ ገንዘባቸውን እስኪፋፋ ድረስ አሁን ደግሞ እናጣቀማቸዋለን፣ ከዛን ድንገት እንይዛቸዋለን። وقالوا ከዛን ይላሉ قد مس آباءنا الضراء والسراء قد مس آباءنا አባቶቻችንም እኮ ቀደምት አባቶቻችን الضراء ችግር ገጥሟቸው ነበረ፣ ጉዳት፣ والسراء አልፎም ደግሞ ተድላ ድሎት ገጥሟቸዋል ብለው ሲዘናጉ فأخذناهم بغتة ድንገት እንይዛቸዋለን وهم لا يشعرون እነሱ የማያውቁ ሲሆኑ ይላል። وصلى الله وسلم على نبينا محمد وعلى آله وأصحابه.